ሰላም ውዶቼ፣ እንደምን አደራችሁ? ሰላማችሁ ብዝት ይበልልኝ። እንደት ናችሁ? ተጠፋፋን። ሰላማችሁ ይብዛልኝ። ዛሬ እንግዲህ እንደተለመደው አንድ አጭር ቪዲዮ ለመማሪያ ይሆነናል ብዬም ይዤ መጥቻለሁ። በዚህ አጋጣሚ አብረን እንመለከታለን። ከዚህ ጋር በተያያዘ እንግዲህ አንዳንድ ደላላ ነኝ ባዮች መዳም ቤት ቁጭ ብለው በሰራ እህቶቻቸው ላይ፣ ወገኖቻቸው ላይ እያደረጉ ያሉትን ስህተት አብረን አይተን አብረን እናርማለን። እንግዲህ ብዙዎቻችን ማለት ይቻላል ወደ ስደቱ ዓለም ስንመጣ የተሻለ ህይወትን ፍለጋ ነው እንጂ አገራችን በልተን ጠጥተን እናድራለን። ውስጣችን የሚፈልገውን ነገር እናደርጋለን። ነገር ግን ለነገ የተሻለ ሰው ለመሆን ስናስብ ነው ከሀገር የምንወጣው ማለት ነው እንጂ ማንም ሰው በሀገሩ በልቶ ጠጥቶ ያድራል። ትንሽም ብትሆን ደስተኛ ሆኖ ከቤተሰቡ ጋር ይኖራል። ነገር ግን ነገ የተሻለ ህይወት፣ የተሻለ መስመር እንዲኖረው ሲያስብ ነው አንድ ሰው ከሀገሩ የሚወጣው። እና ስራ እናስቀጥራችኋለን፣ የተሻለ ደሞዝ ታገኛላችሁ እያሉ ከሀገር ወደ ተለያዩ አረብ ሀገራት አምጥተው ወገኖቻችንን የሚያሰቃዩ እህቶች አሉ። የሚበሉትን እያሳጡ ማግኘታቸው የተመቻቸ ህይወት የማይኖራቸው ብዙ እንትኖች አሉ። ከቢሮች ጀምሮ ማለት ነው። እንደዚህ ከህገ ወጥ ደላሎች ጋር አብረው የሚሰሩ ቢሮዎች አሉ። መንግስት ይህንን እንዴት አድርጎ ሊያስቆመው እንደሚችል እንግዲህ በጣም ከባድ ነው። መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። የአንድ ሀገር መንግስትን የሚያቋቁመው በህዝብ ምርጫ ነው። ስለዚህ ህዝብ ራሱ አንድ ሆኖ እንደዚህ አይነት ቆሻሻ ስራ የሚሰሩትን ሰዎች ተባብረን እየመከርናቸው እንዲለወጡ ካላደረገን በስተቀር የሀገራችንን ገመና በየ social media እያወጡ እኛን ዝቅ ከማድረግ ወደኋላ አይሉም። አሁን አብረን የምናየው አንድ አጭር ቪዲዮ አለ። ከዛ ቪዲዮ ምን እንማራለን? እንግዲህ እህታችን በተባበሩት አረብ ኢመሬት ያውም ዱባይ ላይ ቁጭ ብላ መዳም ቤት እየሰራች ነው። እንግዲህ ሰው አስመጣለው፣ ከ office ኦች ጋር ተገናኝቼ ነው የምሰራው፣ ከእነሱ ጋር አብሬ ነው የምሰራው እያለች አስመጥታ እንዴት እንደሚያንከራትቱ ብዙዎቻችን ከዚህ ቪዲዮ እንማራለን ማለት ነው። እንግዲህ አብዛኛውን እዚህ በተባበሩት አረብ ኤሚሬትም ሊሆን ይችላል፣ የተለያዩ አረብ ሀገራት እጃዛ የሚወጡ እህቶቻችን አሉ። Even እጃዛ ቤትም ቢሆን ባይተኙበትም ባይኖሩበትም ለዛ ቦታ ይከፍላሉ። በየወሩ በሚኖሩበት አገር ገንዘብ፣ የተለያየ ገንዘብ ይከፍላሉ። እኔ በማውቀው በዚህ በዩናይትድ አረብ ኤሚሬት 200 ድርሃም በየጊዜው እንደሚከፍሉ፣ ለማይጠቀሙት ዋይፋይም እንዲሁ እንደሚከፍሉ አንድ አብረኝ የምትሰራ ጓደኛ ያጫውተኛለች። ነገር ግን እነዚህ ልጆች እንደሚያወጡት አይነት አይደለም፣ አትነት አይደለም የሚተኙት እና ህይወታቸው እጅግ በጣም ያሳዝናል ላችሁ ፈልጌ ነው። እንግዲህ ብዙዎቻችሁ በዚህ ህይወት ያለፋችሁም ልትኖሩ ትችላላችሁ፣ እየኖራችሁም ያላችሁ ልትኖሩ ትችላላችሁ። ነገር ግን ከዚህ መማር የተሻላችሁ መሆን አለባችሁ ብዬ ስለማስብ ነው፣ እውነት ለመናገር ማለት ነው። ይህን social media ላይ የለቀቀችው ቪዲዮ አብረን አሁን እንመለከታለን። እንግዲህ አብራችሁን ቆዩ። እንግዲህ
ሰላም የሀገሬ ልጆች፣ እንዴት ናችሁልኝ? ይህን ጥያቄ ለመመለስ የፈለግኩበት ምክንያት በርካታ ሰው ነው የጠየቀኝ፣ ለዛ ነው። አዎ ደላላ ነኝ። ወደ ዱባይ ከመጣሁ ጀምሮ ደላላ ሆኜ መስራትም ከስራዬ ጎን ለጎን ጀምሬያለሁ ማለት ነው። እና ደላላ ነኝ። አዎ ማለት ይሄ ማለት ደግሞ የራሴ ቢሮ አለኝ ማለት አይደለም። ቢሮ ላይ የሚሰሩ ሰዎች ነው እነሱ ጋር እንድሰራ እንትን ያለኝ እና
Okay፣ እንግዲህ ቪዲዮው ይሄ ነው። በጣም ነው ያዘንኩኝ እውነት ለመናገር ማለት ነው። እንደዚህ አይደረግም። እነዚህ ልጆች በእንደዚህ አይነት ህይወት ነው እንግዲህ እየኖሩ ያሉት ማለት ነው።
ሰላም የሀገሬ ልጆች፣ እንዴት ናችሁልኝ?
ለሰዎች ልናስብላቸው ይገባል። ልናስብላቸው ይገባል።
ምክንያቱም እነዚህ ልጆች የሚበሉት የሚጠጡትን አጥተው አይደለም እዚህ ስደት ላይ የመጡት፣ የተሻለ ነገር ፈልገው እስከመጡ ድረስ even ከተለያየ ሀገር ሰው ስታስመጡ ቢያንስ እዚህ ያሉትን ስራ አስገቧቸው። ይህንን ማድረግ ካቃታችሁ ደግሞ አሁን በተለያየ social media በውስጥ መስመር አናግሩን፣ ስራ እናገናኛችኋለን የምትሉ አላችሁ። እነዛን ሰዎች መርዳት መልካም ነገር ነው። ነገር ግን እነሱ ከመምጣታቸው በፊት ቢያንስ ስራ አግኙላቸው። ከዛ ከሚመጡበት ሀገር ቀጥታ ወደ ስራው እንዲገቡ ማለት ነው። እና እጅግ በጣም እጅግ በጣም ነው የሚያሳዝነው። እንደምትመለከቱት እንግዲህ የለበሱት ነገር በጣም ያሳዝናል። ከሮቶ ጋር ከ washing machine ጋር በቂጡ እንኳን መኝታ የለም። መስኮቱ በስነ ስርዓት መጋረጃ የለውም። ያማል። ወገንን የተሻለ ነገር ፍለጋ ብሏችሁ ከሀገር አስመጥታችሁ እንደዚህ አይነት ነገር ላይ እንትን ለምትሉ ማለት ነው። እውነት እጅግ በጣም ነው የሚያመው፣ እጅግ በጣም ነው የሚያሳዝነው። ልቦና ይስጣችሁ ነው የምንለው። እንግዲህ ከሀገር ቤት ሲመጡ ትንሽ ገንዘብ አይደለም እንግዲህ የሚያወጡት፣ በትንሹ ከ15,000 ብር በላይ ሊሆን ይችላል እያወጡ የሚመጡት። ነገር ግን እዚህ ከመጡ በኋላ እንደዚህ አይነት ነገር ላይ ነው አውጥታችሁ የምትጥሉት። እናንተ ገንዘብ የገንዘብ ሱስ እንጂ የሰው ሕይወት አያሳስባችሁም። አንዳንድ ሰዎች ደግሞ አላችሁ ከሀገር ቤት ስታስመጧቸው ጠብ እርግፍ ብላችሁ ለምናችሁ ልክ እዚህ ሲመጡ ስራ ልትሰሪ አይደለም ወይ የመጣሽው እያላችሁ የማይሆን ቦታ የምታስገቧቸው፣ ስራ ሲበዛባችሁ እንዴት ሆናችሁ ብላችሁ ዞር ብላችሁ ማታዩ እያያችሁን አለ ጉዳችሁን። በስነ ስርዓት ሰው እንዴት በገዛ ገንዘቡን እየከፈለ ለእንደዚህ አይነት ችግር ራሱን ይዳርጋል? ደግሞ በ social media እውነት እኔ በጣም ነው የገረመኝ። እዚህ ጋር ትንሽ ሰው አይደለም የሚመለከተው ይህን ቪዲዮ የለቀቀችው ልጅ ማለት ነው። Application ኑን ቢያንስ ከ5 ቢሊዮን በላይ ሰው ነው የሚመለከተው። በመላው ዓለም የሚገኙ ሰዎች የሚጠቀሙት application ላይ ነው የለቀቀችው ገመናችንን ማለት ነው። Social media ላይ መውጣቱ በአንድ በኩል መልካም ነው። አንዳንድ የመንግስት ሰዎች አይተው እንትን inform ምንድን ነው እርምጃ ሊወስዱ ይችላሉ። ነገር ግን ሌሎች ሰዎች ለእኛ ምን አይነት እንትን አላቸው? ለዚህ ነው አረቦች እኮ እንኳን ክብር የማይሰጡን ማለት ነው። ገና ለራስሽ በአንድ እግር አልቆምሽም፣ የሰውን ህይወት ስራ እናስቀጥራለን፣ ደላላ ነኝ፣ ከቢሮች ጋር ነው የምሰራው እያላችሁ ይሄንን ቅቤ ላሰ ምላሳችሁን እነዚህ ምስኪኖች ላይ እያመጣችሁ ታሰቃዩአችኋላችሁ። እነዚህ ልጆች ለቤተሰቦቻቸው የተሻለ ህይወትን ለመስጠት ፈልገው ነው ከተለያየ ሀገራት የሚመጡት ማለት ነው። በጣም ነው የሚያሳዝነው። እውነት እኔ እንጃ፣ እኔ በጣም ነው ያዘንኩኝ፣ በጣም ማለት ነው። ትሰራላችሁ፣ ትለወጣላችሁ ብላችሁ አጓጉታችሁ ታመጣላችሁ። ስትፈልጉ ለራሳችሁ መጠቀሚያ ታስደርጋላችሁ በየኦፊሳችሁ። በጣም በጣም ነው የሚያማው።
እንድሰራ እንትን ያለኝ እና ሰላም የሀገሬ ልጆች እንዴት ናችሁልኝ? ይህን ጥያቄ ለመመለስ የፈለግኩበት ምክንያት በርካታ ሰው ነው የጠየቀኝ። ለዛ ነው። አዎ ደላላ
ደግሞ የሚያናድደኝ ነገር በርካታ ሰው ነው ራስሽን እንደ ጥሩ መልካም ነገር እያደረገ እንዳለ ሰው social media ላይ ይህን ቪዲዮ ይዘሽ መጥተሽ እንደዚህ ማውራትሽ ማለት ነው። በጣም የሚያናድደው ያው መዳም ቤት ቁጭ ብለሽ ማለት ነው እንዴ office የለሽም በቂጡ። Office ቢኖርሽ ደህና መኝታ ምግብ ለመብላት አልቅሰው ነው ልጆቹ የሚበሉት የሚጠጡት የላቸው። Even አንድ ውሃ እንኳን ሲጠጣ እናውቀዋለን፣ ከፍለው ነው የሚጠጡት እኮ እነዚህ ምስኪኖች። ለምን ከሀገራቸው የተመቻቸ ነገሮችን ሳታመቻቹ ለምን ታስመጧላችሁ?
ይህን ጥያቄ ለመመለስ የፈለግኩበት ምክንያት በርካታ ሰው ነው የጠየቀኝ። ለዛ ነው። አዎ ደላላ ነኝ። ወደ ዱባይ ከመጣሁ ጀምሮ
እዩና ፍረዱ። እዩ እስቲ ከምን ጋር እንደተኙ፣ ምን ላይ እንደተኙ፣ ምን አይነት ኑሮ እየኖሩ እንደሆነ እዩዋቸው።
ቢሮ ላይ የሚሰሩ ሰዎች ነው እነሱ ጋር እንድሰራ እንትን ያለኝ እና
ስለዚህ ቢሮዎቹም እንደዚህ አይነት life ነው ለነሱ እንትን እያደረጉ ያሉት ማለት ነው። ያማል።
ሰላም የሀገሬ ልጆች፣ እንዴት ናችሁልኝ? ይህን ጥያቄ ለመመለስ የፈለግኩበት ምክንያት በርካታ ሰው ነው የጠየቀኝ። ለዛ ነው። አዎ ደላላ ነኝ። ወደ ዱባይ ከመጣሁ ጀምሮ ደላላ ሆኜ መስራትም ከስራ ጎን ለጎን ጀምሬያለሁ ማለት ነው። እና ደላላ ነኝ። አዎ ማለት ይሄ ማለት ነው የራሴ ቢሮ አለኝ ማለት አይደለም። ቢሮ ላይ የሚሰሩ ሰዎች ነው እነሱ ጋር እንድሰራ እንትን ያለኝ እና ሰላም የሀገር
እንግዲህ ቪዲዮ ይሄ ነው። እናንተ አስተያየታችሁ ምንድን ነው? እስቲ ምናልባት ይህንን የመንግስት አካላት ውስጥ የምትሰሩ ሰዎችም ካላችሁ እንደዚህ አይነት ስህተት የሚሰሩትን ሰዎች ላይ እርምጃ እንድትወስዱ ብትወስዱ በጣም ነው ደስ የሚለው። እውነት በጣም ነው የሚያናድደው። እና እናንተስ comment ላይ አስቀምጡ፣ ምን ተሰማችሁ ይህንን ነገር ስታዩ? እኔ ለመጀመሪያ ጊዜ እንደዚህ አይነት ቪዲዮ ሲለቀቅ ሳይ ማለት ነው እጅግ በጣም ነው ያዘንኩኝ። ያውም በአረብ ሀገራት ውስጥ እጅግ በጣም ያደገች አገር የምትባል ዩናይትድ አረብ ኤሚሬት ውስጥ ዱባይ ያውም እየኖሩ እንደዚህ አይነት ነገር የሚያደርጉ እንትኖች አሉ ወይ? ከዚህም የበለጠ መጥፎ ነገርም ሊኖር ይችላል። ነገር ግን እጅግ በጣም ነው ያሳዘነኝ ይሄ ቪዲዮ። እና እናንተም ከሀገር ቤት የምትመጡ ሰዎች ይህንን ስታዩ እንድትማሩ ነው። እንዲህ አይነት ነገር እንዳለ፣ ደላሎች ምን ያህል አንደበታቸው ቅቤ ሆኖ ምን አይነት ነገር ላምታችሁ አምጥተው እናንተ እንደሚጥሉ ማሰብ አለባችሁ ከመምጣታችሁ በፊት። ብችሉ ብችሉ ባትመጡ ጥሩ ነው። እኔ እውነት ለመናገር ማለት ነው ሁልጊዜ ነገሮች እንዳሰባችሁት መልካም ላይሆን ይችላል። መጥፎ ነገርም ሊገጥማችሁ ስለሚችል፣ ከመጣችሁም እንዲህ አይነት መጥፎ ነገርም ሊገጥማችሁ ስለሚችል ለአእምሯችሁ ማሳመን መቻል አለባችሁ ልላችሁ ፈልጌ ነው። ሰላማችሁ ይብዛልኝ። ይህንን ቪዲዮ የለቀቀችውን ልጅ እንግዲህ መንግስት ወይም ደግሞ እኛ እርስ በርስ የሆነ ነገር እርምጃ መወሰድ አለበት ባይ ነኝ። ሰላማችሁ ይብዛልኝ ውዶቼ፣ አመሰግናለሁ።